ይህንን ቪዲዮ እንግዲህ maybe ከአንድ ሁለት ቀን በኋላ ወይም ደግሞ ከአንድ ሁለት ቪዲዮ በኋላ ልታዩ ትችላላችሁ። እጅግ በጣም በጣም ደስ የሚል መረጃ አግኝቻለሁ። በተለይ እንግዲህ ስለ አብርሽና ስለ ሩታ ጉዳይ እጅግ በጣም ብዙ ሰዎች ስትጠይቁ ነበረ። እንግዲህ አብርሽና ሩታ ወደ ፍቅራቸው እንደተመለሱና ሩታም እንግዲህ ወደ ቤቷ እንደተመለሰች አንድ መረጃ ደርሶናል ማለት ነው። እጅግ በጣም ብዙ ሰዎች በዚህ ጉዳይ እንደሚደሰቱ እርግጠኛ ነኝ። እንግዲህ በምንድን ነው የተፈጠረ ወይም ደግሞ ምንድን ነው እየተካሄደ ያለው የሚለውን ነገር እያንዳንዱን ነገር በዚህ ቪዲዮ የምናነሳ ይሆናል። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጎ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ እንደምታውቁት በጣም ብዙ ነገሮች ተፈጥሯል። በተለይ አብርሽና ሩታ መሀል እጅግ በጣም ብዙ ነገሮች እንደተፈጠሩ እናስታውሳለን። እንግዲህ ከ3 ወር በፊት እንደተጋቡና በተለይ ጋብቻቸውም ዱባይ ላይ እንደነበረ በደንብ እናስታውሳለን። እንግዲህ 2 ሳምንት ሳይሞላቸው ወይም ወደ 2 ሳምንት አካባቢ ሲሆናቸው ያው እንደተጣሉና ከዛም ተለያይቶ ብቻቸውን እያሳለፉ እንደነበረ እናስታውሳለን። እጅግ በጣም ብዙ ነገሮች ተፈጥሯል። በተለይ እንግዲህ የመለያየታቸው ዋና ምክንያት የሆነችው ነጻነት ነበረች። እንግዲህ ነጻነት ከዛ ህይወትም ወጥታ የራሷን ህይወት እንደጀመረችም አይተናል። በጣም ብዙ ነገሮች ተፈጥሯል። እንግዲህ እስከ ዛሬ ድረስ እንግዲህ ያው እንዳያችሁት ከሆነ ሲጣሉ በጣም እንግዲህ ብዙ ነገሮች ውስጥ ሲገቡ ነበረ። በተለይ እንግዲህ ነገሩ እንዲከርና በጭራሽ እንዳይገናኙና በጣም እንዲጣሉ ያደረጉት በተለይ የሩታ ዘመዶች እንደሆኑ በደንብ እናስታውሳለን። እንግዲህ ባገኘነው መረጃ እጅግ በጣም ደስ የሚል መረጃ አለ። ምንድን ነው የተፈጠረ የሚለውን እንግዲህ በጣም ለነሱ ቅርብ የሆነ አንድ ሰው አነጋግሬ ነበረ። እንግዲህ ምንድን ነው የሚለን፣ ሩታና አብርሽ መሀላቸው ያለውን ችግር ፈቶ ወደ ሰላም ተመልሷል ወይም ወደ ፍቅራቸው እንደተመለሱና ሩታም እንግዲህ ወደ ቤት ለመግባት እንደወሰነች በደንብ አድርጎ ነግሮናል ማለት ነው። እሱ ብቻ አይደለም፣ በጣም ብዙ ነገሮች እንደተፈጠሩ እናስታውሳለን። በተለይ እንግዲህ የልጅ አባት መባሉ፣ አብርሽ እንግዲህ የልጅ አባት መባሉ አንዳንድ ነገሮችን በደንብ እናስታውሳለን። ያ ሁሉ ነገር አልፎ እንግዲህ ወደ ፍቅራቸው ለመመለስ እንደወሰኑና ወደ ፍቅራቸውም እንደተመለሱ አንድ መረጃ ደርሶናል ማለት ነው። እሱ ብቻ አይደለም፣ እነ ጋሽዬም እነ እንግዲህ የሩታ እናትም በጣም ከፍተኛ ጥረት ሲያደርጉ ነበረ። እሱ ብቻ አይደለም፣ ጋሽዬም መጥቶ አንዳንድ ነገሮችን ለማስተካከል ቃል እንደገባላቸው በተለይ በትዳራቸው ዙሪያ ወይም ደግሞ በእርግዝናዋ በተለይ የሩታ እርግዝና ዙሪያ አንዳንድ ነገሮች መስተካከል ስላለባቸው ጋሽዬም መጥቶ ይህንን ነገር ለማስተካከል ቃል እንደገባላቸውና አብዛኛውም ሰው እንግዲህ ወደ ህይወታቸው በመመለሳቸውም እጅግ በጣም ደስተኛ እንደሆኑ ለመረዳት ችለናል ማለት ነው። እንግዲህ እስካሁን ድረስ ቪዲዮን አልለቀቁትም። ቪዲዮን የሚለቁት እንግዲህ አንድ ሁለት ቪዲዮች በኋላ ይህንን ቪዲዮ እንደሚለቁ እርግጠኞች ነን። ወይም ደግሞ ሊያስቀድሙም ይችላሉ። እንደ ሁኔታው ግን ይህንን እንድትይዙ ነው የምፈልገው። ምክንያቱም ያው በአሁን ሰዓት ላይ ወይም ደግሞ በትላንትና እለት የተላለፈው ቪዲዮዎች በተለይ ትንሽ ቆየት ያሉ ናቸው። ከዛ በኋላ እንግዲህ ምን ተፈጠረ? ብዙ ነገሮች በየጊዜው እየተፈጠሩ ነበረ። እንግዲህ ያው እንደምናውቀው ቪዲዮውን ቀድሞ ነው እነሱ የሚጭኑት። በተለይ እንግዲህ ነገሮቹ ከተፈጠሩ በኋላ ብሎ ነው የሚጭኑት። አብዛኛው ጊዜ እንደዛ ነው የሚያደርጉት። ምክንያቱም gap አለው፣ መሀላቸው ላይ የሆነ gap ስለነበረ ከዚህ በፊት ቪዲዮም edit ሲደረግ ወይም ደግሞ ሲቀረጽ እያንዳንዱ ነገሮች ያው አንድ ሰው ብቻ ስለሚሆን ትንሽ ዘግየት እያሉ ይጭናሉ ማለት ነው። ስለዚህ ይህንን ቪዲዮ እንግዲህ maybe ከአንድ ሁለት ቀን በኋላ ወይም ደግሞ ከአንድ ሁለት ቪዲዮ በኋላ ልታዩ ትችላላችሁ። እርግጠኛ ሁኜ የምነግራችሁ ነገር እንግዲህ ወደ ፍቅራቸው እንደተመለሱና ይህንን ነገር ለአንዴና ለመጨረሻ ጊዜ እንደዘጉት ፋይሉን አንድ ትልቅ መረጃ ለነሱ በጣም ቅርብ የሆነ ሰው ሰጥቶናል ማለት ነው። እጅግ በጣም ደስ የሚል ነገር ነው። በተለይ እንግዲህ በጣም ብዙ ሰዎች ስትጨነቁ ነበረ። በተለይ ውጭ ሀገር ያላችሁ እንደዚሁም ሀገር ውስጥም ያላችሁ አብዛኞቻችሁ ማለት ይቻላል በጣም ሀሳባችሁን ስታጋሩ ነበረ። በጣም ስትጨነቁ ነበረ። በሱም እንግዲህ በጣም ደስ እንደሚላችሁ እርግጠኛ ነኝ። በተለይ እንግዲህ አብርሽም በጣም ብዙ ለፍተዋል። በጣም ብዙ ጊዜ ይቅርታ ሲጠይቅ እንደነበረ በደንብ እናስታውሳለን። ጥፋቱን አምኖ ይቅርታ ጠይቆ ይቅር እንኳን ልትለው ፈልጋ በጣም ከባድ ሁኔታ ውስጥ እንደገባች ሩታም ከዚህ በፊት እናስታውሳለን። ምክንያቱም እንግዲህ ከፍተኛ ድርሻ ሲጫወቱ የነበሩት በተለይ እነሱ እንዲጣሉና ጭራሽ እንዳይገናኙ ከፍተኛ ጥረት ሲያደርጉ የነበሩት በተለይ የነሩታ ዘመዶች ወይም ደግሞ ወንድሞቼ ናቸው ብላ የምጠራቸው ሰዎች እጅግ ከፍተኛ የሆነ እንዲጣሉና እንዲለያዩ ጥረት ሲያደርጉ እንደነበረ በደንብ እናስታውሳለን። እንግዲህ በአዲስ ቪዲዮ ደግሞ ወይም ደግሞ በአዲስ ምዕራፍ ይመለሳሉ ማለት ነው። እጅግ በጣም የናፈቀን ነገሮች አሉ። በተለይ ሩታና አብርሽ መሀል እጅግ በጣም ብዙ ሰው የናፈቀው ነገር አለ። ፍቅራቸው ወይም ደግሞ አብሮ ሲሰሩ፣ አብሮ ሲውሉ ወይም ደግሞ prank ሲደራረጉ ጨዋታቸው፣ ሁሉ ነገር እንግዲህ አብዛኛው ሰው እንደናፈቀው በእርግጠኝነት ለመረዳት እንችላለን። ምክንያቱም እንግዲህ ረጅም ጊዜ ነው በአሁኑ እንደዚህ ተጣልቶ ቆይቶ አያውቁም። በጣም ብዙ ሰውም ሽምግልና ገብተዋል በዚህ ጉዳይ። እንግዲህ በጣም ብዙ ነገር ቢያረጉም እነሱ በራሳቸው ጊዜ እንደታረቁ ያንን ነገር መስማታችን ደግሞ እጅግ በጣም ደስ ይላል። በተለይ እንግዲህ የእነሱ ጓደኞች የነበሩት የት ነበሩ እስከ ዛሬ ድረስ? ለምንድን ነው ከነሱ ጋር አብሮ ቪዲዮ እንኳን መስራት ያልፈለጉ ወይም ደግሞ እነሱን ለማስታረቅ ያልሞከሩ ብሎ በጣም ብዙ ሰዎች ሲጠይቁ ነበረ። አብርሽና ሩታ መሀል የነበሩትም እንደምታስታውሱት ከሆነ ጽጌና ዳኒ ናቸው። ጽጌና ዳኒ እንግዲህ እስከ ዛሬ ድረስ ለምንድን ነው እነሱ መሀል ገብቶ እነሱን ለማስታረቅ እንኳን አልሞከሩም? አንድም ቀን እንኳን ይህንን ነገር ሲያደርጉ አይተን አናውቅም ብሎ አብዛኛው ሰው ሲጠይቅ እንደነበረ በደንብ እናስታውሳለን። መሀላቸው ምን ተፈጥሮ ነው ወይም ደግሞ ዳኒና ጽጌ መሀል እንዳለ ነገሮች እንዳሉ ሆኖ ግን ምንድን ነው ሩታና አብርሽ መሀል ጋር የተፈጠረው ነገር ወይም ደግሞ እነሱ ጋራ እንዲገናኙ ወይም ደግሞ እንዲያስታርቋቸው ያልፈለጉበት ምክንያት ምንድን ነው? ወይም ደግሞ እነ ዳኒ እንግዲህ በጣም ብዙ ነገሮችን አብሮ አሳልፈዋል። በተለይ እንግዲህ ዱባይ ድረስ ሄዶ ሰርጋቸውን አክብሮ እንደነበሩ በደንብ እናስታውሳለን። ሚዜም እንደነበሩ፣ በጣም ብዙ ቪዲዮችን አብረው እንደሰሩ፣ እንደዛ እንግዲህ አብሮ ሲለፉ የነበሩ ሰዎች በዚህ ደረጃ ለምን ተራራቁ የሚል ደግሞ በጣም ብዙ ሰዎች ስትጠይቁ እንደነበረ በደንብ እናስታውሳለን። እንግዲህ ምን አይነት ጓደኝነት ነው እንደዚህ አይነት ጓደኝነት? እነሱ ሲጣሉ ለምንድን ነው የማይመጡት? ሁሌ ደስታ ሲሆን ብቻ ነው እንዴ ከእነሱ ጋር የሚገኙት ብሎ በጣም ብዙ ሰው እንደጠየቀ በደንብ ለማስታወስ እንሞክራለን። እንግዲህ በጣም ብዙ ነገሮችም ተፈጥሯል። እንግዲህ ዳኒና ጽጌ መሀል እንዳለ ያለው ነገር እንዳለ ሆኖ ዳኒና ጽጌ ግን አብርሽና ሩታ ጋራ ምንም አይነት ግንኙነት የላቸውም። በተለይ ከሰርግ በኋላ እጅግ በጣም እንግዲህ እንደተራራቁና መሀላቸውም ደስ የማይል ነገሮች እንደተፈጠሩ ለመስማት ችለናል ማለት ነው። እንግዲህ በጣም ብዙ ሰዎች ስትጠይቁ የነበረው ጥያቄ ይሄንን ነው እንግዲህ መልስ የምንሰጠው። ምክንያቱም አብዛኛዎቹ ሰዎች በተለይ ዳኒ ወይም ደግሞ ጽጌ እነሱን ለማስታረቅ ሙከራ ታረጋለች ብላችሁ ስታስቡና ስትጠብቁ እንደነበረ በደንብ እናስታውሳለን። እንግዲህ እነሱን ለማስታረቅም አልመጡም ወይም ደግሞ ወደ እነሱ ሕይወትም ገብቶ አንዳንድ ቪዲዮዎችን ለመስራትም ፍላጎት እንደሌላቸው ለማወቅ ችለናል ማለት ነው። እጅግ በጣም ያሳፍራል። ምክንያቱም አብሮ በጣም ብዙ ነገሮችን አሳልፈዋል። በተለይ ዳኒና ጽጌ እንግዲህ እጅግ በጣም ብዙ ነገሮችን ከእነሱ ጋር ሲያሳልፉ ነበረ። በደስታቸው ጊዜ አንድም ቀን እንዳልተለያቸው፣ በተለይ ዳኒ በጣም በጣም እንግዲህ ብዙ ነገር ሲያደርግለት እንደነበረ ለአብርሽ፣ ከዛ በፊት የነበራቸውን ጥል ትቶ፣ ሁሉም ነገር ትቶ ወደ ፍቅር፣ ወደ ሰላም እንደተመለሱ በደንብ እናስታውሳለን። ከዛ በኋላ ግን አሁንም ድጋሚ መሀላቸው ጥሩ ያልሆነ ነገር እንደተፈጠሩና በዛ ምክንያትም ከነሱ ጋራ ቪዲዮ መስራትም ይሁን እነሱን ለማስታረቅ ምንም አይነት ፍላጎት እንደሌላቸው ለማወቅ ችለናል ማለት ነው። እጅግ እጅግ በጣም እንግዲህ የሚያስደስታችሁ ነገር የሩታና የአብርሽ አብሮ አንድ ላይ መሆናቸው እጅግ በጣም ብዙ ሰዎችን ያስደስታል። በተለይ እንግዲህ በጣም ብዙ ሰዎች ሲጨነቁበት የነበረ ጉዳይ ስለሆነ አብዛኛው ሰው በዚህ ጉዳይ ላይ በእርግጠኝነት ደስተኛ እንደሚሆን ያው መገመትም አይከብድም ማለት ነው። ስለዚህ እንግዲህ እጅግ በጣም ደስ ይላል። ይሄ ነገር ከአንድ ሁለት ቀን ወይም ደግሞ ከ3 ቀናት በኋላ በቪዲዮ የምታዩ ይሆናል። ስለዚህ ከወዲሁ እንግዲህ አዲስ መረጃ ይሄንን ይመስል ነበረ። ተከታትለን አዳዲስ መረጃዎችን በፍጥነት እስከምናደርስ እንግዲህ ይህንን channel subscribe ማድረግ እንዳይረሳ። በተለይ አዲስ የሆናችሁ subscribe አድርጉ። አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።